ተማሪ ማሰልጠን ለምን ያስፈለገ የሚለውን ነገር ስንመለከት የመጀመሪያው በሁላችሁም ወይም በአንዳንዶቻችሁ ብዥታ የሚመጣው ከዚህ ከገዢው ፓርቲ ጋር የማያያዝ ሁኔታ ካለ እሱ በዛ ልክ የተሳለ አይደለም። አንደኛው ሰነድ የኢትዮጵያ ፌዴራል ስርዓትና ግንባታና ስኬቶቹ እንዲሁም ተግዳሮቶች በሚል የተዘጋጀ ሰነድ አለ። ሁለተኛው ሰነድ የቀለም አብዮት እና ውጤቱ።
በዋናነት እኔ ደም ልለግስ የመጣሁበት በተለይ ወጣቶች ነገ ከነገ ወዲያ አገር ተረካቢ ናቸው። ስለዚህ በርካታ በደም ምክንያት የሚሞቱ እናቶች፣ ህፃናት፣ አዛውንት፣ ሌሎች ጎልማሶች ሊኖሩ ይችላሉ። ስለዚህ ምናልባት እኔ የሰጠሁት ደም የብዙ ሰዎችን ህይወት፣ የአንድ ሰው ህይወት ሊያድን ይችላል። ስለዚህ ከእኔ ደም መወሰዱ በጣም ደስተኛ ነኝ።
በወሊድም ሆነ በአደገኛ፣ በተለይ በወሊድ ምክንያት እናቶች ከፍተኛ ደም ፈሷቸው በደም እጥረት ምክንያት ህይወታቸው የሚቀጠፍበት ሁኔታ አለ። በተለይ እንደኛ ሀገር condition ደግሞ ያው አብዛኛውን ጊዜ ደም መለገስ የሚፈራበት ሁኔታ ስላለ፣ በተለይ እዚህ ጋር የተሰበሰቡ የዩኒቨርሲቲ ተማሪዎች ያው ፊደል የቆጠሩ ስለሆኑ በተለይ በእናቶች ሞት፣ እናቶች በደም እጥረት ምክንያት ህይወታቸውን እንዳያጡ ያን ለመታደግ ነው። በተለይ ደግሞ በታዳጊ ሀገራችን አኳያ ካለው የትራፊክ ፍሰት አኳያ አሁን የትራፊክ አደጋ አስቸጋሪ ሁኔታ ያለበት ሁኔታ ያለ፣ እነዚህ በድንገተኛ አደጋም ሆነ ያው በወሊድ ምክንያት የሚፈጠሩ ከፍተኛ ደም የሚፈሳቸው ሰዎች ደም ስለሚያስፈልጋቸው ቢያንስ እኔ የምሰጣት አንድ ትንሽ ደም የአንድ ሰው ህይወት ታደገች ማለት ያው በህይወትሽ ከምታደርገው ትልቁ ስጦታ ለደም መለገስ በመሆኑ ያለኝን ነገር ሰው ባለው ነውና ደም በመለገሴ ትልቅ ከፍተኛ ኩራት ይሰማኛል።